ሳይጠበቅ አልታይ ባይንድር ጀግና በሆነበት ጨዋታ ማንቸስተር ዩናይትድ በመለያ ምት አርሰናልን ኤምሬትስ ላይ በማሸነፍ ወደ ቀጣዩ ዙር አልፏል። ባርሴሎናዎችም በጎል ተንበሽብሸው ሪያል ማድሪድን በማሸነፍ የሱፐር ኮፓ አሸናፊ መሆን ችለዋል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? በርካታ የዝውውር ዜናዎችን በመውጣት ላይ ይገኛሉ። እነዚህን የማቀርብላችሁ ይሆናል። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። እየተወሩ ያሉትን የዝውውር መረጃዎች በማቅረብ የምጀምርላችሁ ነው የሚሆነው። ካይል ዎከር ማንቸስተር ሲቲን እንደሚለቅ አስታውቋል። ተጫዋቹ ታዲያ ክለቡን በዚህ በጥር የዝውውር መስኮት በመልቀቅ ወደ ሌላ ቦታ በማምራት መጫወት እንደሚፈልግ ነው እየተገለጸ የሚገኘው። ኤሲ ሚላኖች ተጫዋቹን ለማስፈረም ጥረት በማድረግ ላይ ይገኛሉ። የ2 ዓመት ተኩል ኮንትራትም ከኤሲ ሚላን ጋር ሊፈራረም ይችላል ሲል የዘገበው ደግሞ ቴሌግራፍ ነው። በተጨማሪም ታዲያ ኢንተር ሚላኖችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ዴሊ ሜል የዘገበ ሲሆን ስካይ ስፖርት ጀርመኒ ደግሞ የሳውዲ ፕሮሊግ ክለቦች አሁንም ተጫዋቹን ለማስፈረም ፍላጎት እያሳዩ ይገኛሉ። እሱ ግን እዛው በአውሮፓ መቆየት ይፈልጋል ሲል ነው የገለጸው። ከተጫዋቹ ጋር በተያያዘ ታዲያ ለፔፕ ጋርዲዮላ ጥያቄ ቀርቦለት ነበርና ካይል ዎከር መሄድ ይፈልጋል። ተጫዋቹ ታዲያ የሚሄደው ገበያውን መሰረት ባደረገው መሰረት ነው። በሁሉም አካላት መካከል ስምምነት ላይ የሚደረስ ከሆነ ተጫዋቹ ክለቡን ሊለቅ ይችላል። እሱ ምርጥ ተጫዋች ነው ሲል ነው የገለጸው። ኤሲ ሚላኖች ታዲያ አሁን የኮንትራት ፕሮፖዛላቸውን ማቅረባቸው ነው የተገለጸው። በዚህ ሳምንት ውስጥም ታዲያ ዳግም ከካይል ዎከር ጋር በመገናኘት ተጫዋቹን ለማነጋገር መዘጋጀታቸውን የተገለጸው። የሚፈጠረው ነገር እንጠብቃለን። ካይል ዎከር ግን ማንቸስተር ሲቲን ይለቃል ተብሎ ይጠበቃል። የናፖሊው አሰልጣኝ አንቶኒዮ ኮንቴ የማንቸስተር ዩናይትዱን የክንፍ ተጫዋች አሌሃንድሮ ጋርናቾን ወደ ክለባቸው ማምጣት ይፈልጋሉ ሲል የዘገበው ደግሞ ስፖርት ኢታሊያ ነው። ኪቪቻ ክቫራትስኬሊያ ወደ ፒኤስጂ ለመዘዋወር መቃረቡ ይታወሳል። ይህንን ተከትሎ ታዲያ የ23 ዓመቱን ጆርጂያዊውን የክንፍ ተጫዋች ለመተካት የ20 ዓመቱን አርጀንቲናዊውን የዩናይትድ ተጫዋች በመፈለግ ላይ እንደሚገኙ ነው የተገለጸው። የሚፈጠረው ነገር እንጠብቃለን። በርካታ የማንቸስተር ዩናይትድ ተጫዋቾች ታዲያ ይሸጣሉ ተብሎ ለገበያ መቅረባቸው ይታወቃል። አሌሃንድሮ ጋርናቾም ይሸጣል ከተባሉ ተጫዋቾች ውስጥ አንዱ ነውና ስምምነት ላይ ይደረስ ይሆን የሚለው በቀጣይ የሚታይ ነው የሚሆነው። ነገር ግን አንቶኒዮ ኮንቴ ተጫዋቹን እንደሚፈልጉት ነው እየተገለጸ የሚገኘው። በትላንትናው የኤፍኤ ካፕ ጨዋታ ላይ የመሰለፍ ዕድል የተሰጠው አሌሃንድሮ ጋርናቾ ብሩኖ ፈርናንዴሽ ያስቆጠራትን ጎል assist ማድረጉ ይታወሳል። አሁን ስሙ ከናፖሊ ጋር በመነሳት ላይ ይገኛል። የስፔኑ ጋዜጣ ሙንዶ ዲፖርቲቮ የባርሴሎናው ተከላካይ ሮናልድ አራውሆ ክለቡን መልቀቅ ይፈልጋል ሲል ዘግቧል። ጁቬንቱሶች ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ እንደሚገኙ ነው የተገለጸው። ነገር ግን ባርሳዎችም ተጫዋቹን በክለባቸው ማቆየት እንደሚፈልጉ ነው እየተገለጸ የሚገኘው። የዚህ ተጫዋች ጉዳይ ታዲያ ምን ላይ እንደሚደርስ ወደፊት የምንመለከት ነው የሚሆነው። ነገር ግን ተጫዋቹ ክለቡን የመልቀቅ ፍላጎት አለው ሲል የዘገበው ሙንዶ ዲፖርቲቮ ነው። ይህ በእንዲህ እንዳለ ታዲያ ስፖርት የተሰኘው የስፔን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ አርሰናሎችም ሮናልድ አራውሆን ለማስፈረም በዚህ ሳምንት ውስጥ ጥያቄ ለማቅረብ ተዘጋጅተዋል ሲል ነው የገለጸው። በዚህ ሳምንት ውስጥ አርሰናሎች ለተጫዋቹ ዝውውር እስከ 35 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ለማቅረብ ተዘጋጅተዋል ሲል ነው የዘገበው። ነገር ግን ባርሳዎች ግን ተጫዋቹን ለመልቀቅ በትንሹ ከ70 እስከ 80 ሚሊዮን ዩሮ እንዲከፈላቸው እንደሚፈልጉ ነው የተገለጸው። በአጠቃላይ ተጫዋቹን ለማስፈረም በርካታ ክለቦች ይፎካከራሉ ተብሎ ይጠበቃል። ጁቬንቱሶች አሁን ጠንክረው በመስራት ላይ ይገኛሉ። አርሰናሎች ደግሞ በቀጣይ ቀናት ውስጥ ተጫዋቹን ለማስፈረም ጥረት ያደርጋሉ ሲል የዘገበው ስፖርት የተሰኘው የስፔን ጋዜጣ ነው። የቼልሲው ተከላካይ ሬናቶ ቬጋ ወደ ቦሩሲያ ዶርትሙንድ ለመዘዋወር ተስማምቷል፣ ከክለቡ ጋር ማለት ነው። ነገር ግን በቼልሲና ቦሩሲያ ዶርትሙንድ መካከል እስካሁን ስምምነት ላይ እንዳልተደረሰ ነው የተገለጸው። ሬናቶ ቬጋ ቼልሲን መልቀቅ ይፈልጋል። ተጫዋቹ የመሃል ተከላካይ ሆኖ መጫወት ስለሚፈልግ ወደ ሌላ ክለብ አምርቶ የመሰለፍ ዕድል በማግኘት መጫወት እንደሚፈልግ ነው እየተገለጸ የሚገኘው። በዚህ ጉዳይ ላይ ታዲያ ቼልሲዎች ተጫዋቹን ለመልቀቅ ፈቃደኛ ናቸው። ነገር ግን በቋሚነት ብቻ ነው ተጫዋቹን አሁን ላይ መልቀቅ የሚፈልጉት። ቦሩሲያ ዶርትሙንዶች ግን ተጫዋቹን በውሰት የማስፈረም ፍላጎት እንዳላቸው የተገለጸው፣ በቀጣዩ ክረምት ደግሞ የተጫዋቹን ዝውውር ቋሚ ማድረግ ይፈልጋሉ። በዚህ ጉዳይ ላይ ሁለቱ ክለቦች ይነጋገራሉ ተብሎ ይጠበቃል። ነገር ግን ተጫዋቹና ቦሩሲያ ዶርትሙንድ የተስማሙ ሲሆን ከሌሎች ክለቦች ጋር ታዲያ ቼልሲ የሚያደርገው ንግግር የሚጠበቅ ነው የሚሆነው። በርካታ ክለቦች ናቸው ተጫዋቹን ለማስፈረም ፍላጎት ያሳዩት። ከጣሊያን፣ ከፈረንሳይ እንዲሁም እዛው ከፕሪሚየር ሊጉም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ተዘግበዋል። ባየር ሙኒኮች አልፎንሶ ዴቪስን በክለባቸው ለማቆየት የኮንትራት ፕሮፖዛላቸውን ማቅረባቸውን ማርካ የተሰኘው የስፔን ጋዜጣ ዘግቧል። ለተጫዋቹም ዓመታዊ 25 ሚሊዮን ዩሮ ደሞዝ ለመክፈል ጥያቄ አቅርበውለታል ሲል ነው የገለጸው። ሪያል ማድሪዶች ታዲያ ተጫዋቹን በቀጣዩ ክረምት በነፃ ለማስፈረም አሁን ጥያቄ አቅርበውለት ይፋዊ የሆነ ምላሽ በመጠባበቅ ላይ ነው የሚገኙት። ይህ በእንዲህ እንዳለ ነው አሁን ደግሞ ባየር ሙኒኮች ለተጫዋቹም የዓመታዊ 25 ሚሊዮን ዩሮ ደሞዝ ያቀረቡለትና ኮንትራቱን አራዝሞ እዛው በባቫሪያኑ ክለብ እንዲቆይ ጥያቄ ያቀረቡለት። የሚፈጠረውን ነገር እንጠብቃለን። ነገር ግን ተጫዋቹን ለማስፈረም ይፋዊ የሆነ ጥያቄ ማቅረባቸው ነው የተገለጸው። ማንቸስተር ዩናይትዶች የፒኤስጂውን የፊት መስመር አጥቂ ራንደል ኮሎ ሙዋኒን ለማስፈረም እያደረጉት ባለው ጥረት ላይ በርካታ ክለቦች እየተፎካከራቸው ይገኛል። አስቶን ቪላዎች ታዲያ ወደ ፒኤስጂ ሊያመራ ይችላል የተባለውን ጆን ዱራንን ለመተካት ራንደል ኮሎ ሙዋኒን ወደ ክለባቸው ማምጣት ይፈልጋሉ። ይህ በእንዲህ እንዳለ አሁን ደግሞ ጁቬዎችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። የክለቡ ዳይሬክተር ክርስቲያኖ ጃንቶሊ ተጫዋቹን ማስፈረም እንደሚፈልግ እየተገለጸ ይገኛል። በዚህም መሰረት ጁቬዎች በገበያው ላይ የሚገኙትን የአጥቂ መስመር ተጫዋቾች እያሰሷቸው እንደሚገኙ ነው የክለቡ ዳይሬክተር የሆኑት ክርስቲያኖ ጃንቶሊ የተናገሩትና በርካታ ሚዲያዎች ታዲያ ራንደል ኮሎሙዋኒን አሁን ከጁቬንቱስ ጋርም በማያያዝ ላይ ይገኛሉ። ተጫዋቹ በዚህ በጥር የዝውውር መስኮት ክለቡን ይለቃል ተብሎ ነው የሚጠበቀው። ማረፊያው የት ይሆናል የሚለው በቀጣይ የሚታይ ይሆናል። የአርሰናሉ ያኩብ ኪቪዮር እዛው በክለቡ እንደሚቆይ እየተገለጸ ይገኛል። ቢያንስ አርሰናሎች ተጫዋቹን እስከ ክረምቱ በክለባቸው የማቆየት ፍላጎት እንዳላቸው የተገለጸው። በርካታ የጣሊያን ክለቦች ተጫዋቹን ለማስፈረም ጥረት በማድረግ ላይ ቢገኙም አርሰናሎች ግን አሁን ላይ ተጫዋቹን መልቀቅ እንደማይፈልጉና እስከ ክረምቱ በክለባቸው ማቆየት እንደሚፈልጉ ነው የተገለጸው። ጁቬንቱስ፣ አስቶን ቪላ እና ሪያል ሶሲዳድ የፒኤስጂውን ማርኮ አሴንሲዮ ለማስፈረም ፍላጎት ማሳየታቸው እየተዘገበ ይገኛል። ፉት መርካቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ በዚህ በጥር የዝውውር መስኮት ክለቡን ይለቃል የተባለውን ተጫዋች ለማስፈረም በተጫዋቹ ላይ እንደሚፎካከሩ ነው የተገለጸው። ባርሴሎናዎች ከቪክቶር ጋይኮሬሽ ይልቅ አሌክዛንደር ኢሳቅን ይፈልጉታል ሲል ሙንዶ ዲፖርቲቮ ዘግቧል። ሮበርት ሌዋንዶስኪ ክለቡን የሚለቅ ከሆነ ተጫዋቹን ለመተካት የአጥቂ ተጫዋች የሚፈልጉት ባርሳዎች አሌክዛንደር ኢሳቅ ዋነኛው ተመራጫቸው ነው ሲል ነው ሙንዶ ዲፖርቲቮ የዘገበው። በተጨማሪም ታዲያ እሱን የማያገኙት ከሆነ የሊቨርፑሉን ሉዊስ ዲያዝ እንዲሁም የኤሲ ሚላኑን ራፋኤል ሊያዮንም እየተመለከቱት ይገኛሉ ሲል ነው የገለጸው። እንደ አጠቃላይ ግን ከቪክቶር ጋይኮሬሽ ይልቅ ባርሳዎች አሌክዛንደር ኢሳቅን ይፈልጉታል ሲል ነው የዘገበው። ላዚዮች ካርኒ ቹኩሜካን ለማስፈረም ጥያቄ ማቅረባቸው ተዘግበዋል። ካርኒ ቹኩሜካ ዘንድሮ ምንም አይነት የፕሪሚየር ሊግ ጨዋታ ላይ ተሰልፎ መጫወት አልቻለም። ተጫዋቹ ታዲያ በዚህ በጥር የዝውውር መስኮት ክለቡን ይለቃል ተብሎ ነው የሚጠበቀውና የ21 ዓመቱን ተጫዋች ለማስፈረም ላዚዮች የውሰት ጥያቄ ማቅረባቸውን የተገለጸው። በቀጣዩ ክረምትም የተጫዋቹን ዝውውር ወደ ቋሚነት የመቀየር ፍላጎት እንዳላቸው ነው የተዘገበው። አድማጮች፣ አሁን ደግሞ በትላንትናው ዕለት የተደረገውን የኤፍኤ ካፕ ጨዋታን እንመለከታለን። በትላንትናው ዕለት ታዲያ በርካታ የኤፍኤ ካፕ ጨዋታዎች ተደርገው ነበር። ነገር ግን ትኩረት ስቦ የነበረው ምሽት 12 ሰዓት ላይ በኤምሬትስ ስቴዲየም የጀመረው የአርሰናልና የማንቸስተር ዩናይትድ ጨዋታ ነው። አሰልጣኝ ሩበን አሞሪም ታዲያ በታላላቅ ክለቦች ላይ ምርጥ ሪከርድ ማስመዝገብ ቀጥሏል። በዚህም መሰረት በትላንትናው ዕለትም በመለያ ምት አርሰናልን በማሸነፍ ወደ ቀጣዩ ዙር ማለፉን ነው ያረጋገጠው። በመጀመሪያው አጋማሽ ታዲያ በሁለቱ ክለቦች መካከል የተደረገው ጨዋታ ያን ያህል ሳቢ አልነበረም ማለት ይቻላል። ወይም ደግሞ በርካታ የጎል እድሎችን የተመለከትንበት የመጀመሪያ አጋማሽ አልነበረም። ዩናይትዶች በተደጋጋሚ ወደ አርሰናል ግብ ክልል በመልሶ ማጥቃት በመድረስ ኢላማቸውን የጠበቁ ሙከራዎችን ሲያደርጉ ነበር። አርሰናሎች ግን ያን ያህል አልተሳካላቸውም። ከእረፍት መልስ ነው በርካታ ነገሮችን እየተመለከትነው። በ52ኛው ደቂቃ ላይ ብሩኖ ፈርናንዴሽ ማንቸስተር ዩናይትዶችን ቀዳሚ ማድረግ ችሎ ነበር። ከዛ በኋላ ታዲያ 61ኛው ደቂቃ ላይ በአጨቃጫቂ ሁኔታ ዲዮጎ ዳሎ በቀይ ካርድ ከሜዳ ተሰናብቷል። ብዙም ሳይቆይ ከ2 ደቂቃ በኋላ ደግሞ ጋብርኤል ማጋሌሽ አርሰናሎችን አቻ ማድረግ ችሏል። በ70ኛው ደቂቃ ላይ ታዲያ የፍጹም ቅጣት ምት ተገኝቶ ነበር። ማርቲን ኦዴጋርድ ግን ይህንን መጠቀም አልቻለም። በዕለቱ ምርጥ የነበረው የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንድር በመመለስ አርሰናሎች እንዳያሸንፉ አድርጓል። በዚህም ታዲያ የመደበኛው ሰዓት ጨዋታ ተጠናቋል። በጭማሪው ሰዓትም ታዲያ ጎል አልተመለከትንም። አርሰናሎች በርካታውን ጊዜ ኳስን ይዘው ወደ ማንቸስተር ዩናይትድ ግብ ክልል በመቅረብ ሙከራዎችን ለማድረግ ጥረት አድርገዋል፣ አልተሳካላቸውም። ሰባት ሙከራዎችን አድርገው ነበር ኢላማውን እየጠበቀ፣ ነገር ግን ተጨማሪ ጎል ማስቆጠር ባለመቻላቸው ጨዋታው 1 አቻ በሆነ ውጤት ተጠናቆ ከዛ ወደ መለያ ምት አልፈዋል። የማንቸስተር ዩናይትድ ተጫዋቾች በሙሉ ጎሎቹን አስቆጥሯል። የመለያ ምቶቹን ብሩኖ ፈርናንዴሽ፣ አማድ ዲያሎ፣ ሌኒ ዮሮ፣ ሊሳንድሮ ማርቲኔዝ እንዲሁም ጆሹዋ ዚርክዜ ሁሉንም የመለያ ምት መተው አስቆጥረዋል። ነገር ግን ከአርሰናል በኩል ካይ ሃቨርትዝ በሁለተኛ ላይ የመታውን ኳስ አልታይ ባይንደር አሁንም በመመለስ ማንቸስተር ዩናይትዶች ወደ ቀጣዩ ዙር እንዲያልፉ አድርጓል ማለት ነው። በአጠቃላይ በኤፍኤ ካፕ ዳታዎች ከ2013-14 የውድድር ዓመት በኋላ መሰብሰብ ከጀመሩበት ጊዜ ጀምሮ አልታይ ባይንደር በመደበኛው ሰዓትም እንዲሁም በመለያ ምትም ሁለት የመለያ ምቶችን የመለሰ የመጀመሪያው ግብ ጠባቂ ሆኗል። በዚህም ዩናይትዶችን ይዞ ወደ ቀጣዩ ዙር ማለፍ ችሏል። ይህ ተጫዋች ታዲያ ባለፈው በካርሊንግ ካፕ ከቶተንሃም ሆትስፐር ጋር በነበረው ጨዋታ ላይ ከማዕዘን ምት የተመታ ኳስ በቀጥታ ከተቆጠረበት በኋላ ለበርካታ ትችቶች ተዳርጎ ነበር። ዩናይትዶችም ሌሎች ግብ ጠባቂዎችን እየተመለከቱ ይገኙ ነበር። ነገር ግን በትናንትናው ዕለት አሰልጣኝ ሩበን አሞሪም የመሰለፍ እድል ሰጥተውት እድሉንም በመጠቀም ወደ ቀጣዩ ዙር ክለቡን ይዞ ማለፍ ችሏል። አርሰናሎች ካለፉት ስድስት የኤፍኤ ካፕ ጨዋታዎች በአምስቱ ተሸንፏል። እንዲሁም ከሶስተኛው ዙር ደግሞ በተከታታይ ለሁለተኛ ዓመት ነው የተሰናበቱትና ከዚህም በፊት በ1995-96 የውድድር ዓመት ነበር በሚልዎል እና በሼፈልድ ዩናይትድ በተከታታይ ተሸንፈው ከሶስተኛው ዙር የተሰናበቱት። ዘንድሮም ታዲያ በተመሳሳይ መልኩ ከሶስተኛው ዙር መሰናበት ችለዋል። በትናንትናው ዕለት ማርቲን ኦዴጋርድ 10 የጎል እድሎችን ፈጥሮ ነበር። ነገር ግን ጎል ማስቆጠር ባለመቻላቸው ተሸንፈው ወጥተዋል ማለት ነው። ብሩኖ ፈርናንዴሽ ትናንትና የመጀመሪያ ጎሉን ማስቆጠሩ ይታወቃል። ብሩኖ ፈርናንዴሽ ወደ ክለቡ ከመጣ በኋላ በኤፍኤ ካፕ 9 ጎሎችን ማስቆጠር ችሏል። እሱ ለማንቸስተር ዩናይትድ መጫወት ከጀመረበት ጊዜ ጀምሮ ታዲያ በርካታ ጎሎችን በማስቆጠር አሁን እሱ በመጀመሪያ ደረጃ ላይ መቀመጥ ችሏል። እንዲሁም ኬቨን ዲብሬኔ ብቻ ነው 17 ጎሎች ላይ በመሳተፍ በኤፍኤ ካፕ እሱን በልጦት የሚገኘው። ብሩኖ ፈርናንዴሽ 14 ጎሎች ላይ ነው መሳተፍ የቻለው። ሌላው መጥፎ የብሩኖ ፈርናንዴስ ሪከርድ ደግሞ ከቢጫና ከቀይ ካርድ ጋር በተያያዘ ነው። እሱ ለማንቸስተር ዩናይትድ መጫወት ከጀመረበት ጊዜ ጀምሮ የእሱን ያህል በርካታ ካርዶችን የተመለከተ ተጫዋች የለም። 50 ካርዶችን ተመልክተዋል። 47 ቢጫ ካርዶችንና 3 ቀይ ካርዶችን ነው የተመለከተውና ብሩኖ ፈርናንዴሽ ከካርድ ጋር ያለው ሪከርድም ጥሩ የሚባል አይደለም። እንደ አጠቃላይ በትናንትናው ዕለት ታዲያ በርካታ ነገሮችን ማየት ችለናል። አሌሃንድሮ ጋርናቾ በቡድኑ ውስጥ ቦታ እንዳለው ያሳየበት ዕለት ነበር። ምርጥ የሚባል እንቅስቃሴን አድርጓል። አሰልጣኝ አንቶኒዮ ኮንቴ ይፈልጉታል ቢባልም ነገር ግን አሰልጣኝ ሩበን አሞሪም በትናንትናው ዕለት የመሰለፍ እድል ሰጥቶት ተጫዋቹም እድሉን ተጠቅሞ ብሩኖ ፈርናንዴሽ ያስቆጠራትን ጎል assist ማድረግ ችሏል። ሁለቱም ክለቦች ታዲያ አጥቂ እንደሚያስፈልጋቸው የተመለከትንበት ዕለት ነው። በተለይ አርሰናሎች የአጥቂ ተጫዋች እንደሚያስፈልጋቸው ተመልክተናል። በመጀመሪያው የ45 ደቂቃ ላይ ያን ያህል እንቅስቃሴዎች ባይኖርም አርሰናሎች ግን በሁለተኛው አጋማሽ ያገኟቸውን እድሎች እንዲሁም በጭማሪው ሰዓትም ያገኟቸውን እድሎች ማስቆጠር ባለመቻላቸው ተሸንፈው ለመውጣት ችለዋል ማለት ነው። በተለይ ካይ ሃቨርትስ በትናንትናው ዕለት የሳተው ኳስ በርካቶችን እያስቆጨ የሚገኝ ጎል ነውና እንደ አጠቃላይ በትናንትናው ዕለት አርሰናሎች የአጥቂ መስመር እንደሚያስፈልጋቸው ያሳየ ዕለት ነው። በተጨማሪም ታዲያ ከጉዳት ጋር በተያያዘ ትናንትና መጥፎ ዜናዎችን ነው አርሰናሎች የሰሙትና የጋብርኤል ጄሱስን ጉዳት ተከትሎ አሁን አርሰናሎች ወደ ገበያው ሊወጡ ይችላል ተብሎ ነው የሚጠበቀው። ተጫዋቹ መጥፎ የጉልበት ጉዳት እንዳጋጠመው እየተገለጸ ይገኛል። ከዛ በኋላም ታዲያ ተጫዋቹ በሕክምና እርዳታ ነበር ከሜዳ እንዲወጣ የተደረገው። አርሰናሎች መጀመሪያም ጎል ማስቆጠር እየከበዳቸው ይገኝ ነበር ከቅርብ ጊዜ ወዲህ። አሁን ደግሞ የጋብርኤል ጄሱስ ጉዳት ሲታከልበት ደግሞ ወደ ገበያ ሊወጡ ይችላሉ ተብሎ ይጠበቃል። አርሰናሎች ታዲያ ትናንትና ከጉዳት ጋር በተያያዘ መጥፎ ዜናዎችን ነው ያጋጠማቸው። ሪካርዶ ካላፊዮሪ በጡንቻ ምክንያት ከትናንትናው ጨዋታ ውጪ መሆኑ ተገልጿል። ስለዚህ ተጫዋቹ ተጨማሪ ጨዋታዎችንም ሊያመልጡ ይችላል ተብሎ ነው የሚጠበቀው። የጋብሪኤል ጄሱስ ጉዳት ደግሞ ጥሩ ጉዳት እንዳልሆነና አሳሳቢ ጉዳት እንደሆነ አሰልጣኝ ሚኬል አርቴታም ገልጿል። ከዛ በተረፈ ጆርጂኒሆ መጨረሻ አካባቢ ላይ ተቀይሮ ነው የወጣው። ማርቲን ኦዴጋርድ ራሱ እረፍት ላይ ይቀየራል ተብሎ ሲጠበቅ ነበር። ከእረፍት መልስ ተጫዋቹ ጨዋታውን የቀጠለው በርካቶች ታዲያ ተጫዋቹ ይቀየራል ብለው ሲጠብቁት ነበር ወደ ሜዳ ተመልሶ የገባውና ምናልባት ማርቲን ኦዴጋርድ ጉዳት አጋጥሞት ከሆነ ለአርሰናሎች በጣም መጥፎ ዜና ነው የሚሆነውና ከአሁን በኋላ ያለውን የውድድር ሁኔታ በምን አይነት ሁኔታ ይቀጥሎታል የሚለው በቀጣይ የሚታይ ይሆናል። አሰልጣኝ ሚኬል አርቴታ ዘንድሮም ታዲያ ዋንጫ ለማሸነፍ ያለው እድል አሁን ጠቦበታል። ከኤፍኤ ካፑ ተሰናብቷል። በካርሊንግ ካፑም ታዲያ ወደ ቀጣዩ ዙር ለማለፍ ያለው እድል አናሳ ነው። በፕሪሚየር ሊጉም በሊቨርፑል በሰፊ ነጥብ ልዩነት እየተመራ ይገኛል። በርካታ የተጫዋቾች ጉዳት አጋጥሞታል። የሚፈጠረው ነገር እንጠብቃለን። አልታይ ባይንደር የትላንትናው ጀግና ነበር። አንድሬ ኦናናን በተቀያሪ ወንበር ላይ በማስቀመጥ ሁለት የፍጹም ቅጣት ምቶችን ማዳን ችሏል በትላንትናው ዕለትና ክለቡንም ይዞ ወደ ቀጣዩ አልፏል። ባለፈው እንደነገርኳችሁም ከቶትናም ሆትስፐር ጋር በተደረገው ጨዋታ ላይ በቀጥታ ከማዕዘን ምት ተመቶበት ጎል ከተቆጠረበት በኋላ ታዲያ ለበርካታ ትችቶች ተዳርጎ ነበር። ነገር ግን ትላንትና ክለቡን ይዞ ታድጎ መውጣት ችሏል። በዚህም የዕለቱ ጀግና መሆን ችሏል። አሰልጣኝ ሩበን አሞሪም በታላላቅ ክለቦች ላይ ያለው መልካም ሪከርድ ቀጥሏል። ማንቸስተር ሲቲን አሸንፏል። ኤቲሃድ ስቴዲየም ላይ ወደ አንፊልድ አምርተው ከሊቨርፑል ጋር በአቻ ውጤት አጠናቋል። በትናንትናው ዕለትም ከአርሰናል ጋር በመደበኛው ሰዓት በአቻ ውጤት ካጠናቀቀ በኋላ ታዲያ በመለያ ምት ማሸነፍ ችሏልና ታላላቅ የሚባሉትን Big Six የሚባሉትን ክለቦች በጥሩ ሁኔታ ነው አሁን እየተፎካከራቸው የሚገኘውና ይህንን ነገር ጠብቆ የሚያስቀጥል ከሆነ አሰልጣኝ ሩበን አሞሪም የተሻለ ደረጃ ክለቡን ሊያደርስ እንደሚችል ነው በርካቶች በመገመት ላይ የሚገኙትና በዚህም የትናንትናው የኤፍኤ ካፕ ጨዋታ ተጠናቋል። የቀጣዩ ዙር የአራተኛው ዙር የኤፍኤ ካፕ ጨዋታም ታዲያ ድልድሉ በትናንትናው ዕለት ወጥቷል። ማንቸስተር ዩናይትዶች ሌስተር ሲቲን የሚገጥሙ ነው የሚሆነው። በሜዳቸው ኦልትራፎርድ ነው ጨዋታውን የሚያደርጉት። የቀድሞ ተጫዋቻቸው ሩድ ቫን ኒስተልሮይ የሚያሰለጥነው ሌስተር ሲቲ ወደ ኦልትራፎርድ የሚያመራ ይሆናል። ሊድስ ዩናይትድ ከሚልዎል እና ዳገንሃም ኤንድ ሬድ ብሪጅ አሸናፊ ጋር የሚጫወት ይሆናል። ብራይተን ደግሞ ቼልሲን ሲያስተናግድ የብሪስተን እና ቻርልተን አሸናፊ ከዌይኮምብ ጋር የሚጫወት ይሆናል። ኤክስተር ሲቲ ከኖቲንግሃም ፎረስት ጋር ነው የሚጫወተው። ብላክበርን ሮቨርስ ወልቨርሃምፕተን ወንደርስን ያስተናግዳል። ፉልሃም ከሜዳ ውጪ የማንስፊልድ ወይም ደግሞ የዊጋን አሸናፊ ነው የሚገጥመው። ኒውካስል ዩናይትድ ከሜዳ ውጪ ከበርሚንግሃም ሲቲ ጋር ይጫወታል። ሊቨርፑልም ከሜዳ ውጪ ከፕሌይሙዝ አርጂል ጋር ነው ጨዋታውን የሚያደርገው። ማንቸስተር ሲቲም ከሜዳ ውጪ ከሌይቶን ኦሪየን ወይም ደግሞ ደርቢ አሸናፊ ጋር ጨዋታውን የሚያደርግ ይሆናል። የታዲያ በርካታ ሌሎች ክለቦችም ድልድላቸውን በትናንትናው ዕለት ማወቅ ችለዋል። ባርሴሎና ከኋላ በመነሳት በርካታ ጎሎችን አስቆጥሮ ሪያል ማድሪድን 5-2 በሆነ ውጤት በማሸነፍ የስፔን ሱፐር ካፕ አሸናፊ መሆን ችሏል። በትላንትናው ዕለት ኪሊያን ምባፔ በአምስተኛው ደቂቃ ላይ ባስቆጠራት ጎል ሪያል ማድሪዶች መምራት ችለው ነበር። ነገር ግን ብዙም ሰው ሳይጠብቅ በርካታ ጎሎችን አከታትለው ባርሳዎች በማስቆጠር አስገርመውናል። እስከ እረፍት ባለው ሁኔታ ራሱ አራት ጎሎችን ነው ያስቆጠሩት። ላሚን ያማል በ22ኛው ደቂቃ ላይ አንደኛውን ጎል ያስቆጠረ ሲሆን ሮበርት ሌዋንዶውስኪ በፍጹም ቅጣት ምት በ36ኛው ደቂቃ ላይ ሁለተኛውን ጎል አስቆጥረዋል። ራፊንሃ በ39ኛው ደቂቃ ላይ ሶስተኛውን ጎል ያስቆጠረ ሲሆን አሌሃንድሮ ባልዴ ለእረፍት ከመውጣታቸው በፊት በጭማሪው ሰዓት አራተኛውን ጎል አስቆጥሮ 4-1 እየመሩ ወጥተዋል። ከእረፍት መልስ በ48ኛው ደቂቃ ላይ ራፊና አምስተኛውን ጎል ያስቆጠረ ሲሆን በ56ኛው ደቂቃ ላይ ወሼዝኒ ኪሊያን ምባፔን ጠልፎ በመጣሉና ጎል የማስቆጠር እድሉን በማጨናገፉ በቀይ ካርድ ከሜዳ ተሰናብቷል። ከ56ኛው ደቂቃ በኋላ ባርሳዎች ታዲያ በ10 ተጫዋቾች ነው ለመጫወት የተገደዱት። ከዛ በኋላ የተገኘውን የቅጣት ምት ሮድሪጎ በማስቆጠር 5-2 በሆነ ውጤት ጨዋታው እንዲሸነፍ አስችሏል ማለት ነው። በዚህም በትናንትናው ዕለት ባርሳዎች ሪያል ማድሪድን 5-2 በሆነ ውጤት አሸንፈዋል። ባለፈውም ታዲያ በክላሲኮ ጨዋታ ባርሳዎች ማሸነፋቸው ይታወቃል። ወደ ሳንቲያጎ ቤርናቢው በማምራት በላሊጋው ጨዋታ በሰፊ ጎል ልዩነት ሪያል ማድሪድን ማሸነፋቸው ይታወቃል። በሱፐር ካፑም ታዲያ በተከታታይ ባርሳዎች ሪያል ማድሪድን በሰፊ ጎል ልዩነት ማሸነፋቸውን ቀጥለዋል። በ2023 3-1 ያሸነፉ ሲሆን ባለፈው ዓመት ደግሞ 4-1 በሆነ ውጤት ነበር ያሸነፉት። ዘንድሮ 5-2 በሆነ ውጤት በማሸነፍ በሱፐር ካፑ ላይ ያላቸውን የበላይነት አስቀጥለው ቀጥለዋል። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁን መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩ።